ውድ ስኬትን በስኬት አንደበት የቻናላችን ተከታታዮች እንደምናችሁ። ዛሬ አንድ amazing የሆነ ፕሮግራም አዘጋጅቼላችኋለሁ። ከአገልጋይ ዮናታን አክሊሉ ጎርፍም ደመናም ከተሰኘ ጽሑፋቸውን ላጋራችሁ ወደድኩ። ስለ ስኬት፣ ስለ አስተሳሰብ ለአይምሮ ምግብ ይሆናል ብዬ ካሰብኩት መጻጽፎች ውስጥ ይሄንን አቦጀባ ልበላችሁ ብዬ ይዤላችሁ ቀርቤያለሁ። ተከታተሉ። ቻናላችንን like፣ subscribe፣ share ማድረግ እንዳይረሱ። የተለያዩ ዝግጅቶችን upload ስናደርግ ቶሎ እንዲደርሳችሁ የደውል ምልክቷን ይጫኑ። ጎርፍም ደመናም ታሪኩ በአንድ የገጠር ቀበሌ ውስጥ ነው። የስብሰባ ታሪክ ነው። የመኪና እንቅስቃሴ በብዛት ባልነበረበት ዘመን የሆነ ታሪክ ነው። የቀበሌው ገበሬ ማህበሩ ትራክተር የተባለ መኪና አጀንዳ ሆኖ ቀርቦለት የመከረበት ታሪክ፣ ስለ ጎርፍም ስለ ደመናም እንድናስብ መነሻ የሚሆን ታሪክ። የማህበሩ ሊቀመንበር ትራክተር የሚባል መኪና አይነት መኖሩን እና በበሬ ከማረስ ጉልበትን የሚቀንስ መሆኑን ማሰማቱን፣ ገበሬውም ይህንን ተረድቶ ትራክተር ለመግዛት መስራት እንደሚገባው ተናገረ። ገበሬው ግን ሊቀመንበር የሚለው ጉዳይ መረዳት አልቻለምና ማብራሪያውን በጥሞና ያዳምጣል። የሊቀመንበሩ ማብራሪያ አልቆ ጥያቄ ማቅረብ ተጀመረ። ለሊቀመንበሩ ከቀረበለት ጥያቄዎች መካከል ክቡር ሊቀመንበር፣ የተባለው ትራክተር ቢገዛ በሬዎቹ ሞፈርና ቀንበር መሸከም ያቆማሉ ወይስ ትራክተሩ ነው የሚሸከመው የሚል ጥያቄ ቀዳሚ ነበር። ተከታዩ ደግሞ ይህ ነው። ትራክተሩ ጭቃ በሚኖርበት ጊዜ እንዴት ነው ጸባዩ የሚል ሆነ። ሶስተኛው ጥያቄ በመቀጠል ትራክተሩ በሚያረጅበት ጊዜስ እንደ በሬ ይታረዳል ወይስ ምንድን ነው የሚሆነው የሚል ነበር። ሊቀመንበሩም በገባው በሰማው ልክ ማስረዳት ጀመረ። በእውነቱ ትራክተሩን የምንገዛው ከሆነ ሞፈርም ቀንበርም አያስፈልግም። የራሱን የቻለ የመኪና አይነት ነው። ከኋላውም ማረሻ የሚገጠምለት፣ መኪናውም ትላልቅ ጎሞች አሉት። እርሱም ጭቃ ሲፈጥር በቀላሉ እንዲወጣ እንዲሁም በጎርፍ እንዳይሰናከል የሚያደርግ አመሉ በነዳጅ የሚንቀሳቀስ ነው። የሚያንቀሳቅሰው ሹፌር ያስፈልጋል። ብዙ የሚያስፈልገው የሙያ ነገሮች አሉ። የሚያረጅበት ጊዜ በሬ የሚታረድ ሳይሆን እንደ ማንኛውም መኪና የሚሆን ነው ሲል አስረዳ። ሁኔታውን በአጽንኦት ሲከታተሉ የነበሩት አንዲት እናት ልጄ፣ እኔ አንድ ጥያቄ አለኝ። እንደሚታወቀው በክረምት ጊዜ ስራችንን ስንሰራ አንድ የሚያስቸግረን ነገር የዳመናው መጨለም ነው። ማሳ ውስጥ መታየት እስካንችል ድረስ ጭጋጉ የሚደርስበት ጊዜ አለ። ይህ ትራክተር ብረት ለበስ ከሆነ፣ መኪና እንደሚባለው ነገር እስከሆነ፣ ከባድ ደመና ሲመጣ ማሳ ውስጥ ባሉ ሰዎች ላይ ቢወጣባቸውስ ሲል ጠየቁት። ማህበርተኛው የእማማን ጥያቄ ትክክል መሆኑን በመቀበል ማጉረምረሙን ገለጸ። ትክክል ትክክል በሚል ማጉረምረሙን ገለጸ። ሊቀመንበሩም ቀጠል አድርገው ትራክተሩ እንደ ማንኛውም መኪና የራሱን በጨለማ መንገድ የሚያበራው መብራት አለው። ደመናውንም ሰንጥቆ ብርሃኑን ማሳየት ይችላል። በዚህ ጉዳይ ስጋት ሊገባን አይገባም። ዋናው ጉዳይ የትራክተሩን መግዣን ብር እንዴት እናገኛለን የሚል ነው። ሹፌሩንም ቢሆን ማህበራችን ከከተማው ይቀርባል ሲል ተናገረ። ማህበርተኛውን በቀረበው ትራክተር ለመግዛት ዝግጅት የሚያደርግና ስራውን የሚከታተል ኮሚቴ ይሰየም የሚለውን ሀሳብ አጽድቆ ወደየቤቱ ተበተነ። ከዛን ጊዜ ጀምሮ ትራክተር የሚባል ጎርፍም ደመናም የማይበግረው ሞፈርም ቀንበርም ሳይሸከም የሚያርስ መኪና አለ የሚለው ወሬ ተሰማ። ነዋሪውም በተሰየመበት ወሬ እጅግ ተገረመ። ወሬውን ወደ ገበያ ደርሶ ወደ ሩቅ አካባቢ ተዳረሰ። ሰዎች ከዛ ጊዜ ጀምሮ ስለ ትራክተር እየተወያዩ የቀበሌውን ማህበር በምልክት ለመጥራት የትራክተሩ ሰፈር ይባል ጀመር። ጎርፍም ደመናም የማይበግረው ሞፈር ቀንበር የማይሸከም አራሽ ምን አይነት ይሆን እያሉ በጉጉት ጥበቃ ውስጥ ገቡ። ጎርፍ ሲጎርፍ። ጎርፍ መደበኛ ወንዝ አይደለም። የራሱ የሆነ መጠሪያ ስም የለውም። ጎርፍ ልብስ ተወልቆ ተገብቶ የሚዋኝበት አይደለም። ንጽህናም ምቾትም የለውም። ጎርፍ እንደ ወንዝ አይደለም። የከፋ ችግር አይፈጥርም የሚባልም አይደለም። ሰውንም ሆነ ዕቃን ወስዶ ከትልቅ ወንዝ ጋር ሊደባልቅ የሚችል ጎርፍ በድንገት የሚከሰት ንጽህና የሌለው ያልታሰበን አደጋ የሚፈጥር የሚችል ብለን ትርፉን ሰተነው እንቀጥል። በሕይወት ውስጥ ስላለው ድንገቴነት፣ ንጽህናና ያልታሰበ በሆነ ጊዜ ሊኖረው ስለሚገባ አቅምም እናንሳ። ድንገቴነት፣ በድንገት የሚሆን ነገር በድንገት እንቁረጠው። ድንገቴነት በሁለት የስሜት ትርጉም ውስጥ ልንገልጸው እንችላለን። ደስታን ወይንም ሐዘንን በማለት። በድንገት መልካም ነገሮች እጃችን ቢገባ በደስታ ልንሰክር እንችላለን ይሆናል። በድንገት ክፉ ነገር ቢገጥመን በሐዘን ቅርቃር ውስጥ ራሳችንን ልናገኝ እንችላለን። በምድር ላይ ሁለት በታቀደው በታለመው መስመር ይሆናል ብሎ ማሰብ አስቸጋሪ ነው። በድንገት የሚመጡ የሚከሰቱ የሕይወታችንን መስመር ነካክተው ፈጽሞ በሕይወታችን እንገኝበታለን ብለነው ባላሰብነው መንገድ ላይ እንድንገኝ ሊያደርጉን የሚችሉ ክስተቶች አሉ። በድንገት የሚፈራረቁብን ያልተዘጋጀንባቸው ነገሮች የዕድሜያችንን ቁጥር እንድንጠይቅ እስኪያደርጉ ድረስ ውስጣችንን የሚሞግቱ ሊሆኑ ይችላሉ። ከተቀራረብን ነገር ብዛት ተነሳስተን እውን የኔ ዕድሜ በዚህ አይነት ቁጥር ብቻ ነው የሚገለጸው ወይንስ ከዚያ በላይ ብለን እንጠይቃለን። ይህን ጥያቄ ከጠየቁ ሰዎች መካከል አንዱ አቶ አንዳርጋቸው ጽጌ ናቸው። አቶ አንዳርጋቸው ጽጌ ትውልድ አይደናገር እኛም እንናገር ብሎ በጻፉት መጽሐፋቸው ውስጥ የልደት ቀናቸውን አስመልክተው ከሌሎች ጋር ስለተነጋገሩት ጉዳይ ሲጽፉ እንዲህ አሉ። የምኖረው በታላቋ ብሪታንያ ዋና ከተማ ለንደን ውስጥ ነበር። በዚያ ወቅት ከተወለድኩ ሩብ ምዕተ ዓመት አልፎኛል። የዕድሜ 25 ዓመታት በላይ ሆኗል። ለእኔ ግን አንድ ሙሉ ምዕተ ዓመት እንደኖረ ሰው ጊዜው ረዝሞብኝ ነበር። ገና 30 ዓመት ሳይሞላኝ አርጅቻለሁ በማለት ልጅ ሳለው እንዳረጁ ራሳቸውን እንዲቆጥሩ እንደሆነ ይጽፋሉ። እነዚያው የእንግሊዝ ሀገር አብረዋቸው ተሰባስበው ከሚያወሩ ከዕድሜ የገፉ ሰዎች ጋር ሆነው ጥያቄ ቀረበላቸው። ጥያቄውም ዕድሜ ስንት ነው የሚል ነበር። እርሳቸውም እርግጠኛ አይደለሁም፣ ወደ 90 ሳይጠጋኝ አይቀርም ብለው ይመልሳሉ። በተለመደው የዕድሜ ቆጠራ 30 ዓመት ገና ያልሞላቸው ቢሆንም ቁጥሩ በወቅቱ ካሳለፉት ነገር አንጻር ዕድሜያቸው ምን ያህል እንደሆነ ማወቅ ይከብዳል። እነርሱም ለምን ትቀልዳለህ? እውነተኛ ዕድሜ ስንት ነው ሲል ይጠይቃሉ። እሳቸው ግን እውነተኛ ዕድሜያቸውን በወቅቱ ተናግረው ከዚያ ይልቅ የሰው ልጅ ዕድሜ መሬት በፀሐይ ዙሪያ በዘሮቹ ዙረት መቁጠር ትክክል ነው ብለው እንዲያምኑ ስንት ዓመት በምድር ላይ ኖረሃል ሳይሆን በእነዚህ በኖርካቸው ዓመታት አንጻር ዕድሜን ማየት እንደሚገባ እርሳቸውም ከኖሩበት ጊዜ አንጻር በእንግሊዞች ዕድሜ አቆጣጠር 90 ዓመት ቢያንሳቸው እንጂ እንደማይበዛባቸው ይመልሱላቸዋል። እንግሊዞችም በምላሻቸው ይደነግጣሉ። እንደ እንግሊዝ ባለው ሁሉ ነገር ተረጋግቶ በመደበኛ የሕይወት መስመር ውስጥ ሁሉም ነገር በሚፈስበት ሀገር ውስጥ የሚኖር ሰውን በተለይ ደግሞ ውስጡ በአጭር ዕድሜ የሚያልፍ ሰው እንዴት ዕድሜ ልክ አብሮ ይለካል ነው የአንዳርጋቸው ሙግት። እንደ አንዳርጋቸው 30 ዓመት ሳይሞላቸው እንዲህ ብለው ከዚህ በኋላ በኖሩት ዕድሜ ውስጥ ደግሞ በብዙ ውጣ ውረድ ውስጥ አልፈው እስር ቤት እያሉ ይህንን መጽሐፋቸውን ሲጽፉ መሬት በፀሐይ ዙሪያ በዘሮቹ ቁጥር ከተለካ ዛሬ 61ኛ ዓመቴ ነው። እነዚህ ቃላቶች እየጻፍኩ ያለሁት በተወለድኩበት ዕለት እንደገና ኢትዮጵያ እስር ቤት ውስጥ ሆኜ ነው። እነዚህ ለአጭር ጊዜ ተዋውቂያቸው የነበሩ እንግሊዛውያን አረጋውያን ይህንን ከነሱ ከተለየው ጀምሮ የገጠመኝን ነገር በሙሉ ቢሰሙ ምን ይሉ ይሆን? በእኔ ዕድሜ መለኪያ መስፈርት ሕይወቴን ሰፍረው አንዲስ እንኳን ለ250ኛው የልደት በዓል አደረስም ይሉኝ ይሆን ሲሉ ይጠይቃሉ።
አንባቢው በሕይወት ውስጥ በድንገቴ በሚገጥሙት በቀላል የማይወጣባቸው ነገሮች ራሱን ሊያገኝ ይችል ይሆናል። ይህ እውነት በብዙዎቻችን እውነትም የመሆን እድሉ በሰፊ እንነካዋለን። በድንገት የምንገባበት ነገር ግን እድሜያችንን ባልገመትነው መንገድ ሊወስድ የሚችል ድንገቴነት። ንጽህና። ሌላው ጎርፍን ያየንበት መንገድ ንጽህናውን ነው። ጎርፍ በድንገቴነት ባሻገር በያዘው ግብስብስ ይወከላል። የደፈረሰ፣ የሸተተ፣ ሁሉንም አግበስብሶ የሚወርድ የንጽህናን አየር በሕይወታችን ውስጥ ምን ያህል ደረጃ ይነፍስ ይሆን? የምድር ሕይወትስ ለንጽህና ፍጹም ቦታ የሌለው እስኪመስለን ድረስ ንጽህናን መጠበቅ መኖር አለመምረጥ የመሰለውን ወይም የማንችል የሆነ ይመስለናል። በጎርፍ ውስጥ የሚወርደው ውሃ ንጽህና ይጎለዋል። በከተሞች አካባቢ ጎርፍን ጠብቀው የአካባቢን ጠረን የሚበክሉ ፈሳሽ የሚረጩ መኖራቸውን እናስተውላለን። ጎርፍ ንጽህናን የጎደለው የውሃ ስብስብ ነው። በራሱ ቅርጽ በከፈተው መንገድ እንዳሻው የመሆን መሻት ያለው ውሃ በሕይወት ጉዞ ውስጥ የሚመጣብን የምንፈተንበት ጎርፍ ድንገቴነቱ ብቻ ሳይሆን በቆሻሻ ሊበክለን በያዝነው የንጽህና መንገድም ሊያርቀን ይችል ይሆናል። የንጽህና መንፈስ ለራሳችን መፍሰስ በልበ ሙሉነት ራዕይ ያደረግነውን ነገር እስከ መጨረሻው ይዘን ለመሄድ እንደሚረዳን ማመን አለብን። በስርቆት እጁ ያስገባው ሰው የህሊና ጩኸት ለመግታት አመሻሹን በመጠጥ ውስጥ ቢደበቅ የመሸው ነግቶ ነገ በመደበኛው ስራ ላይ ተገኝቶ ሰው ፊት ይቀርባል። በፈጣሪ ፊትማ 24 ሰዓት ነው። ሰው ፊት ቀርቦ በሞገስ ለመመላለስ የንጽህና መንፈስ አስፈላጊ ነው። የንግግር ንጽህና፣ የእይታ ንጽህና፣ የድርጊት ንጽህና፣ የአለባበስ ንጽህና፣ የአስተሳሰብ ንጽህና ወዘተ። ባጭሩ የንጽህና መንፈስ የዝናብን መጠን መነሻ አድርጎ የሚፈጠረው ጎርፍ ግን ስለ ንጽህና አያስብም። ንጽህናን ይነጥቅ እንደሆነ እንጂ በድንገት በሕይወቴ የሚከሰቱ ነገር በስህተት ስህተት በማስተካከል በእርጋታ መፍትሄን መፈለግ ቆሻሻ ከመገኘት ያቅባል። ያልታሰበ አደግ። በወልቂጤ ወደ ጠላይ ሲኬድ ያየ ወተና በሚባል የቀበሌ ገበሬ ማህበር ጋር ከመድረሱ በፊት ከማን አንሼ የምትባል ጉድጓድ ቦታ አለች። ከማን አንሼ አጠገብ መቃብር አለ። መቃብሩ ከማን አንሼ አማካኝነት ሕይወታቸውን ያጡ ሰዎች መቃብር ነው። ከማን አንሼ በበጋ ወቅት ሙሉ ለሙሉ ደረቅ ባዶ መሬት ነው። ወደ ጦላይ የሚወስደው መሬት። ክረምት ላይ ውሃ ሲበዛ ግን ትልቅ ጎርፍ ትሆናለች። በተደጋጋሚ የሰዎችን ሕይወት የማጥፋት ምክንያት ትሆናለች። በአንድ ወቅት ግን በመኪና ሆነው እያለፉ ያሉ ሰዎችን ሕይወት ነጥቃ በብዙ ሰዎች ቤት ውስጥ ሐዘንን ይዛ ገብታለች። መጠሪያዋም ከማናንሼ ተባለች። ጎርፍ ያልታሰበ አደጋ በሕይወት ውስጥ ሊፈጥር እንደሚችል ከማናንሼ ጥሩ ምሳሌ ነች። ጎርፍ መጠሪያ የሌለው የሚለው ስም አስቀይራ መጠሪያ ያደረገች ጎርፍ ነች። ከማናንሼ አካባቢ የሚኖሩ ሰዎች ከባዱ ጎርፍ መቼ እንደሚመጣ አያውቁም። ነገር ግን ከማናንሼ በተግባር ከማንም የማታንስ መሆኗን ሕይወትን በመቅጠፍ የምትገልጽበት አጋጣሚ አላት። ጎርፍ ቀላል ከሆነ አደጋ የከፋን ይዞ የሚመጣ ሁኔታ ውስጥ በሆነ ጊዜ አንድ ሰው ጽናትን ይጠብቅ። ያልታሰበ ከባድ አደጋ ልብን ይሰብራል፣ ፊትን በማዳያት ይሞላል፣ መኖርን ትርጉም ያሳጣል። ሕይወትን በፈጣሪ ላይ በቅድሚያ ማስደገፍ ጥቅሙ ለሁሉ ጊዜ ነው። በተለይ ደግሞ እንዲህ ላለ ጊዜ ዓይናችንን ያደረግንበት ማንኛውም ነገር ከዓይናችን ፈቀቅ ብሎ እንደ ጎርፍ ድንገት አደጋን ይዞብን ሲመጣ ቆመን በሕይወት አሳክተን ማለፍ ያለብንን አድርገን ለማለፍ ጽናት የግድ ይላል። ትራክተር ገዝተው በበሬ ከማግፋት ነፃ መውጣት የፈለጉ የገበሬ ማህበሩ አባላት ዓይናቸውን ጎርፉ ላይ አድርገው መክረዋል። ትራክተር ባህሪው ደግሞ ጎርፍን ሆነ ጭቃን መቋቋም እንደሚችል ሆኖ መሰራቱ ነው። የሰው ልጅስ? የሰው ልጅ ከየትኛው ፍጥረት በላይ ማንኛውም ነገር ተቋቁሞ ማለፍ የሚችል ሆኖ የተሰራ እንደሆነ እናምናለን። ያልተጋለጡ የነገ ገጾች ላይ በብዙ ተስፋ በማድረግ ዛሬን ለመኖር የሚታትር ብርቱ ፍጥረት። ይህ ብርታቱ ግን በሱስና ሌሎች ጥገኛ አጥቂዎች አቅሙን ሊያጣ ይችላል። ለስህተት መፍትሄው ሌላ ስህተት አይደለም የሚባለውን ለዚህ ነው። የሆነን ድካም ለመሸፈን በሌላ ድካም ውስጥ ለመግባት ከመፍጠን በሰው ውስጥ ያለውን ጥንካሬ በማውጣት ከጎርፍም ከጭቃም በላይ ለመሄድ መትጋት ተገቢ ነው። በምድራችን እጅግ አስቸጋሪ ሁኔታዎች አልፈው ቃላቸው የተደመጠ ብዙ ናቸው። እኛም እንችላለን ማለት አለብን። ተስፋችንን አሻግረን ዛሬን በትጋት ማለፍ። ደመናው ሲደምን። ደመናው ሲደምን ሙሉ ከተማው በጨለማ አድርጎ ሙሉ እንቅስቃሴን ማወክ የሚያስችልበት ደረጃ ላይ ሊደርስ ይችላል። እንደ ጎርፍ የተወሰነ አካባቢን ብቻ ሳይሆን ሙሉ እንቅስቃሴን ማወክ የሚችል የደመና አይነት አለ። ደመናው ከስሱ እስከ ድርብርቡ ስናየው ውበትም እንዲሁም ጭንቀትም ሆኖ ሊቀርብ ይችላል። ከማህበርተኞቹ መካከል ጥያቄ አሉኝ ያሉት እናት ደመና በደመነ ጊዜ ትራክተሩ ሰዎች ላይ አደጋ እንዳያደርስ አያደርስም ወይ ነበር ጥያቄያቸው። ትራክተሩ በጨለማ ውስጥ የሚያበራ ብርሃን አለው የተባለው መልስ አሳማኝም ሆኗል። የህይወት ደመናም አለ። ሁል ጊዜ ነገሮችን በሙሉ ጥርት ብለን የሚታዩበት ነገር በድንግዝግዝ የሚሆንበት፣ አንዳንዴም አቅጣጫ መለየት እስካንችል ድረስ የሚያደርግ፣ ምናልባት የአውሮፕላን በረራ እስኪያስተጓጉል ድረስ የሚያደርስ። ደመናው እይታን እየጋረዱ በድፍረት በጨለማ ውስጥ ትራክተርን ማሽከርከር አደጋ ከመፍጠር አይመልሰውም። ብርሃኑ ካለ ግን መብራቱ ተገቢ ይሆናል። አንዳንዴ ወደ የትኛው አቅጣጫ መሄድ እንዳለብን መወሰን የሚቸግረን ጊዜ በድንግዝግዝ ዘው ብሎ ከመግባት አጥርቶ መግባት የተሻለ ነው። ለማሰብ፣ ከሰዎች ጋር ለመምከር፣ በጉዳዩ ላይ መጽሐፍትን አንብቦ እውቀቱን ለመያዝ ወዘተ ማድረግ ተገቢ ነው። በሕይወት ጉዞ በከበደው ደመና ውስጥ ላለ ሰው የምስራች አለ። እርሱም ደመና ጊዜያዊ መሆኑን፣ ማለፉ የማይቀር፣ ከደመና በላይ ብርቱ ብርሃን አለ። ብርሃን ፈጥሮ ቦታውን እንዲይዝ አስቦ መፍቀድ እንጂ በጊዜያዊ ደመና ወደ ኋላ ማለት ማለት አይደለም። በሁለት ክንፍ በአግባቡ ስራውን ሲሰራ ነገሮች በመልካቸው ይሆናሉ። ሁለት ክንፍ ለጎርፍም ለደመናም። ጎርፍም ደመናም የህይወት ጉዞ አቅጣጫን የሚያስቀይሩበት ምድር ውስጥ እንኖራለን። ህይወትን በጥበብ መንገድ መምራት ይቻል ዘንድ ፈጣሪ ለሁሉም የምናገናዝብበትን አእምሮ ሰጥቷል። የሰው ልጅ በታሪክ ውስጥ በብዙ ውጣ ውረዶች ውስጥ አልፏል። ዛሬ ምድር ለመኖር የሚያስደስትም እንዲሁም ለመኖር የሚያስመርርም ስፍራ ሆናለች። አንድ ነገር ላይ መስማማት ይቻላል። በጎርፍም በደመናም ውስጥ አልፎ መዳረሻቸው ላይ የደረሱ ሰዎች ጥቂት አይደሉም። እውነታው ይህ ነው። በጥበብ እየተጋፈጥን ወደ መድረሻ ለመድረስ በትጋት መብረር። በአንድ ክንፍ የሚበር ወፍ የለም። በአንድ ክንፍ ለመብረር መነሳት መጨረሻው ይታወቃል። ሁለት ክንፍ በመብረር ላይ ያስፈልጋል። ጽናት እና እውነት። ዛሬ ያለው ጎርፍ ለማሳለፍ ጽናት ያስፈልጋል። ከጎርፉም ከደመናው ባሻገር አሻግሮ ለማየት እውቀት ያስፈልጋል። እውቀትን ውስጥን አዳምጦ ከራስ ጋር መክሮና አስቦ አሰላስሎ እርምጃን በመውሰድ ይገለጻል። አልበርት አንስታይን በችግር ውስጥ ለመቆየት ለመፍትሄ መሆን እንደሚቻል ሲናገር እኔ የሆንኩትን የሆንኩት ልዩ ወይንም smart ስለሆንኩ ሳይሆን በችግሮች ውስጥ ስለምቆይ ነው ብሏል። በችግር ውስጥ መቆየት ማለት ችግር ሲመጣ ከመሻገር በአግባቡ በማስተናገድ የህይወትን አቅጣጫ በጤናማ በውጤት ለመቆየት የሚረዳ ነው። ጎርፍም ሆነ ደመናም የማያስቆሙት ህይወት። ዛሬ በህይወታችን ውስጥ የሚጎርፍ ጎርፍ ቢኖር እንዲሁም የሚዳምን ደመና በጽናት በእውቀት መራመድ አስፈላጊ ነው። ይህ ለምድራችን ለኢትዮጵያ ይሁን። ስኬትን በስኬት አንደበት ጠቃሚ ምክር እንዳገኛችሁ ተስፋ እናደርጋለን። ፕሮግራማችንን like፣ subscribe እና notification ኑን መንካት አይርሱ። እንደዚህ ለስኬት ለአእምሮ ምግብ የሚሆኑ ፕሮግራማችን በተደጋጋሚ ይዘን እንቀርባለን።
ሻሎም። መልካምና ድንቅ amazing ቀን ይሆንላችሁ። ስኬትን በስኬታሞች አንደበት።